ሰላም ጤና ይስጥልኝ የአይሬ ቤተሰቦች፣ እንዴት ናችሁ? ዛሬ አንድ የውበት ስራ ይዤላችሁ መጥቻለሁ። ከሴቶች የውበት ሳሎን ጋር በተያያዘ ድርብ አሊያም ደግሞ የትግሬ ሹሩባ ወይም ደግሞ የባህል ሹሩባ፣ በኢትዮጵያን በብዛት ለበዓል ቀን የሚሰሩትን አይነት የሹሩባ አይነት ነው። የትግሬ ሹሩባ በልምድ ይባላል። አሊያም ደግሞ ኢትዮጵያውያን በብዛት የሚሰሩት የባህል ሹሩባ ነው። እሱኛውን እስኪ ከመጀመሪያ እስከ መጨረሻ አሰራሩን አብረን እንመለከታለን። እንዳልኳችሁ ረጅም ጊዜ እዚህ የውበት ስራ ውስጥ ቆይቻለሁ እና አንዳንዴ እዚህ ታይም ቲዩብ ላይ ወይም እዚህ ቲዩብ ላይ የውበት ስራዎችን post ላችኋለሁ አሊያም ደግሞ እልክላችኋለሁ። እነኛን የውበት ስራዎች በተለያየ ጊዜ ለመከታተል እንዲያመቻችሁ ላይ መለማመድ አሊያም ደግሞ ሹሩባውን መስራት የምትፈልጉ ልጆች አሊያም ባለሙያዎች ወይም ፀጉር ቤት መስራት የምትፈልጉ፣ ፀጉር ቤት እየሰራችሁ ያላችሁ ልጆች ግን በሚሰራበት ሰዓት ወይም ቪዲዮን የእጅ አጣጣሉን በጣም ተመልከቱት። ያ ይጠቅማችኋል። ሹሩባው በባህሪው ማየት ነው የሚፈልገው። ልምምዱ ከዛ በኋላ ከማየት በኋላ በደንብ በትኩረት ከማየት በኋላ ይቀጥላል። እናንተ ግን መልመድ ከፈለጋችሁ እንዳልኳችሁ የእጅ አጣጣል፣ ሹሩባ ሲሰራ የእጅ አጣጣል ነው የሚሄደው፣ የሚታየውም ያ ስለሆነ ያንን ተመልከቱ። ከዚህ በኋላ ምናልባት በሚቀጥለው ቪዲዮ ስለ ውበት ስራ ምንድነው ማቀርብላችሁ፣ ፔስትራ፣ ሉኪ አሊያም ደግሞ ካውያ እንዴት እንደሚያዝ፣ ተይዞስ እንዴት ነው መስራት የሚቻለው፣ የራሳችንን ፀጉር እንዴት መስራት እንችላለን፣ የውበት ሳሎን ውስጥ ብንቀጠር ወይም ብንገባ እንዴት ነው መስራት የምንችለው። ብዙ ጊዜ ትምህርት ቤቶች የሚሰጡን ሀሳብ ቁንጽል ነው ወይም ደግሞ መጽሐፉ ላይ እንድንተገብር የተፈለገውን ብቻ ነው እና እኔ ደግሞ detail ገብቼ እንደዚህ ብትይዙት፣ በቀኝ ብትይዙት፣ በግራ አሊያም ደግሞ እጃችሁ ላይ እንደዚህ ብታሳርፉት የሚለውን detail አሳያችኋለሁ። ፔስትራ፣ ሉኪ፣ ካውያ እንዴት እንደሚሰራ። በሚቀጥለው ደግሞ ቀለም ልናይ እንችላለን፣ አሊያም ደግሞ የቀለም አቀባብል ልናይ እንችላለን። እነኝን የመሳሰሉ ቪዲዮዎችን እልክላችኋለሁ። አመሰግናለሁ። መልካም ጊዜ ይሁንላችሁ። ከሚያስፈልጉ ነገሮች ውስጥ ለጉብታው ወይም ለላይኛው ለከፍታው የሚሆነንን ውስጡ የሚገባውን በእንደዚህ አይነት መልኩ እናዘጋጃለን። በእንደዚህ አይነት መልኩ ስናዘጋጀው በክር ልናዘጋጀው እንችላለን። በእንደዚህ አይነት መልኩ ክር ጠቅልለን አሊያም ደግሞ በ wig፣ በ normal wig ልናዘጋጀው እንችላለን። Normal wig በመጠቅለል ማለት ነው። ግን የዚህ አይነት ቅርጽ ሊሰጠን ይገባል። መጨረሻ ላይ ይሄንን ጉብታው ላይ ነው የምናስገባው ማለት ነው። ድርብ ለመስራት በመጀመሪያ እንግዲህ ይሄ የመሀሉን ጉብታውን የምናስገባበት ነው። እንዲከፍለን ማዘጋጀት ይጠበቅብናል። እኛ የምንሰራው አሁን በድሮ የባህል ሹሩባ ወይም ለበዓል ብዙ ጊዜ የኢትዮጵያውያን የሚጠቀሙትን አይነት የሹሩባ ዲዛይን ነው። የአሁኖቹ ሹሩባዎች ትንሽ fashionable ሆነው ይሄ ጉብታው እየቀረ መጥቷል። አሊያም ደግሞ ቅለቱን ለማምጣት የስራ ጊዜውን ለመቆጠብ በቀጫጭን ሹሩባ የጎኑንም በመሸፈን ይሄ የመሀሉን ለማስቀረት እየተሞከረ ነው። ይሄኛው ግን ወደ ድሮው ይሄዳል እና የመሀል ጉብታ ይኖረዋል። የበዓል ሹሩባ አሊያም ደግሞ ባህላዊ የሆነ ሹሩባ ስንሰራ ማለት ነው። ልክ በእንደዚህ መልኩ እንከፍለዋለን ማለት ነው። ፊት ለፊቱን እንደምትመለከቱት ሾለል ብሎ ከኋላው ግን ትንሽ ስፋት ያለው ይመስላል። ይሄ ማለት ከአናት ከጭንቅላት አናት angle ኡ ዳርና ዳር አለ አይደለ? ይሄ ነው የፀጉር ብልት የምንለው part ይሄኛው ነው። እቺ ሹሏ ነገር ማለት ነው። በዚህና በዚህ በኩል አለ። እሱን angle ጠብቀን ነው ይሄንን የምንከፍለው። መጀመሪያ ስንከፍል እንደምትመለከቱት እንደዚህ የምንከፍለው half ስናደርገው በጆሮ ልክ የፀጉር ብልት የሚባለውን ነው ሙሉ ለሙሉ የምንከፍለው። ያኛው ደግሞ የመሀሉ ሲመጣ በሱ መጠን ልክ ነው እንደምትመለከቱት ነው። ትንሽ አስቸጋሪ ነው፣ ግን እስኪ ሲያልቅም አብረን ወይም እየሰራንም በምንመለከተው ውስጥ እናያለን ማለት ነው። ይሄ የመሀሉን በእንደዚህ መልኩ ዝም ብለን ሰርተን ልናስቀምጠው ነው። አሊያም ደግሞ ከሌላው ፀጉር ጋር መጀመሪያ የጎኑን ነው የምንሰራው። የጎኑን በምንሰራበት ሰዓት እንዳያስቸግረን ነው ይሄንን በቀለል ባለ ሹሩባ ሰርተን የምናስቀምጠው። ሹሩባው እንግዲህ ከዚህ መቅጠንም መወፈርም የለበትም። ውበት የሚኖረው more ሲቀጥን ነው።
ይሄ ማለት የጎኑ ነው። በግራ ጎን ነው የጀመርነው። አንድ እጅ እነኚህ የውበት ስራዎች የሚተላለፉላችሁ ከአይሬ ታይም ቲዩብ ላይ ነው። እንግዲህ ጓደኛዬ አብረን የምሰራዋ ልጅ ታሪክ ትባላለች። ረጅም ጊዜ በስራ ሂደት ውስጥ አብረን ቆይተናል። ከትግራይ አካባቢ የመጣች ልጅ ነች። ለዚህ አይነት ሹሩባ በተፈጥሮ የተሰጡ ሰዎች መሆን መቻል አለባቸው። ከሙያውም ውጪ በዛ ነገር ውስጥ ያደጉ ቢሆኑ ብዙ ጊዜ ስኬታማ የመሆን እድል አላቸው። እነኚህ የባህል ሹሩባዎች የሚሰሩት ከልጅነት ጀምሮ እየተሰሩ ወይም እየሰሩ ያደጉ ልጆች ሲሆኑ ስኬታማ የመሆን እድል አላቸው፣ ወይም ደግሞ እጃቸው ላይ ብዙ አያስቸግራቸውም። እንዳልኳችሁ ይሄንን ሀሳብና ይሄንን የፀጉር ሙያ የምናስተላልፍላችሁ ከአይሬ ታይም ቲዩብ ላይ ነው። አይሬ የውበት ሳሎን ሞጆ ነኝ እኔ ያለሁት። ረጅም ጊዜ በፀጉር ስራ ውስጥ በፀጉር ሙያ ውስጥ ቆይቻለሁ ብያችኋለሁ ከዚህ በፊት። ሀሳቦቹ ብዙም አያስቸግሩም። ነገር ግን አሁን ላይ ትንሽ ሽሽት ብየዋለሁ የውበት ስራውን። ለዚህ ታይም ቲዩብ ወይም ለዚህ ቻናል ስል ነው ይሄንን የፀጉር ስራ post ማደርግላችሁ። የጠፉባችሁ ሀሳቦች ካሉ ወይም እንዴት ይሰራል በቪዲዮ አልገባንም አሊያም ደግሞ ሀሳቡ more ታጭቆ ሊገባልን አልቻለም ብላችሁ ካሰባችሁ description ቦታ ላይ ስልኮች አሉ። በቴሌግራም እና በዋትሳፕ ወይም በኢሞ voice መላክ ይቻላል። ባትደውሉበት መልካም ነው። እኔ ለስልክ አልጠቀምበትም። ከዛ ሀሳቦቹን አጠናክረን ልንልክላችሁ እንችላለን። እንዳልኳችሁ እሷ ታሪክ ትባላለች። ረጅም ጊዜ የፀጉር ስራ ውስጥ አብራኝ ነበረች። ረጅም ጊዜ አብረን ሰርተናል። አሁን እስኪ ይህንን ሹሩባ እሷ ነች በትብብር ይህን ሀሳብ share የምታደርገን ወይም ደግሞ በስራው ላይ more የተሳተፈችው እሷ ነች። ሀሳቡ ቢኖረኝም እኔም ማለት ነው። ይህንን ይመስላል እንግዲህ እንዳልኳችሁ እየተመለስኩ ደግሞ እችኛዋን እየቀረጽኩኝ እልክላችኋለሁ። ሙሉ ሹሩባውን ልቅረጽላችሁ ብል ትንሽ አስቸጋሪ ነው የሚሆነው፣ ሰዓት ይወስዳል። ከአንድ ሰዓት ተኩል በላይ ሊወስድ ይችላል። ስለዚህ እንደ ሙያ ከተወሰደ ከዛም በታች ነው የሚሆነው። ልስራው ከተባለ በፍጥነት መሰራት ይችላል። ነገር ግን ጥንቃቄ የሚፈልግ ስራ ነው። ብዙ ጊዜ ከአንዱ ወደ አንዱ ሹሩባው በሚሰራበት ሰዓት የፀጉሮቹ ዘለላ ወደ አንዱ ላይ መያያዝ የለባቸውም። ጥርት ባለ ሁኔታ መሰራት አለበት። Profession ኑ እንደዛ ነው የዚህ ሹሩባ ባህሪ። እንግዲህ ከዛኛው ከድርቡ ጋር አሊያም ደግሞ ከጉብታው ጋር እንዳይገናኝብን ሹሩባውን መለየት ይጠበቅብናል። እቺን ሹሩባ እዚህ ጋር ያሳረፍናት ያኛው ጉብታውን ለመለየት እንዲያመቸን ነው። ወደ ታች የምንሄድ ከሆነ ውበቱ በዚህ መጠን ልክ ላይመጣልን ይችላል። አሁን ሹሩባውን ቀይረነዋል ማለት ነው። ቅርጹን በአንድም በኩል ሆኖ በግራ በኩል የጀመርነው ከፊት አካባቢ ወደ ታች ነው። ትንሽ አንድ አራተኛ ወይም አንድ ሶስተኛ አካባቢ ላይ ስንደርስ ሹሩባውን እንቀይረዋለን ማለት ነው። በእንደዚህ አይነት መልኩ ወደ ታች መሰራት ይጀምራል ማለት ነው። እንግዲህ የዚህ ሹሩባ ዋናው አስቸጋሪው ነገር አያያዝ ነው። Normal ሹሩባ አሊያም የቀለበት ሹሩባን ለሚሰሩ ልጆች አሊያም ቁጥርጥር የሚሰሩ ልጆች ይህን ሹሩባ ለመስራት ብዙ ጊዜ ይቸገራሉ። ምክንያት ከተባለ ደግሞ አንደኛ የእጅ መወፈርም በራሱ አስተዋጽኦ ያደርጋል። ሌላው ደግሞ ያ ማለት ምን ማለት ነው? እጁ ቀጠን ያለ ሰው ይሄን ሹሩባ ሊሰራው ይችላል ማለት ነው። ብዙውን ጊዜ ስኬታማ የሚሆኑት እጃቸው ቀጭን የሆኑ ልጆች ናቸው እና ለዛ ነው አያያዙ ትንሽ ከወፍራምና ከቀጭን እጅ ላይ ልዩነት ሊፈጥር የሚችለው።
እንደምታዩት እጅ አያያዝ ሲጣል ትንሽ እጅ የመሽሎክሎክ ባህሪ ስላለው ቀጭን እጅ ቢሆን ብዙ ጊዜ ስኬታማ ይሆናል። ድርብን ለሚሰሩ ልጆች፣ የባህል ሹሩባን ለሚሰሩ ልጆች ማለት ነው። እንደምትመለከቱት ጊዜ እንደዚህ እየሄደ ነው። ክፍልም የራሱ የሆነ አስተዋጽኦ አለው። ክፍል ቀጥ አድርጎ መክፈል እንግዲህ በስራ ውስጥ ሲቆይ ነው እነኚህ ነገሮች ሊከሰቱ የሚችሉት። ድርብን መልመድ ለምትፈልጉ ልጆች ወይም ደግሞ መስራት ለምትፈልጉ ባለሙያዎች በድፍረት በድፍረት ሞክሩ። በድፍረት አንድ ሁለት ሰው ላይ ተግባራዊ አድርጉ። ከዛ በኋላ የሚቀጥለውን ልባችሁና እጃችሁ መገናኘት ስለሚጀምር ያን ያህል ችግር አይኖርባችሁም ማለት ነው። እኔ እንግዲህ ሹሩባ መስራት ባልችል እንኳን ብዙ የሹሩባ ዲዛይኖችን በሀሳቤ አሉ፣ በአእምሮዬ አሉ። ለሰዎችም ሰጥቼ አውጥቼ የስራ ቦታዬ ላይ ተናግሬም አውቃለሁ፣ አስፈጽሜም አውቃለሁ። ሹሩባ ባልሰራም ሹሩባ እንዴት እንደሚሰራ ለሰዎች ሀሳቡን መግለጽ እችላለሁ። ያ ማለት ከብዙ ጊዜ እይታና ከብዙ ጊዜ የስራ ልምድ የመጣ ነው። ይሄንን እይታ ይሄንን የማየት መጠን ወደ ተግባር መቀየር ሹሩባውን እንድትሰሩት ያደርጋችኋል ማለት ነው። እዚህ ቻናል ላይ አዲስ የሆናችሁ አይሬ ታይም ቲዩብ ይላል። አይሬ channel like፣ share፣ subscribe አድርጉ። አዲስ መልእክት እንዲደርሳችሁ subscribe ማድረጋችሁ ይጠቅማል። ከፈለጋችሁ ሀሳቡን ማወቅ ከፈለጋችሁ ሌሎችም የፀጉር ስራዎች አሉ። የቀለም ስራ ከዚህ በፊት ለቅቄያለሁ። እዛ ላይ ቪዲዮ ያላገኛችሁትን ደግሞ ሀሳብ ከፈለጋችሁ እንዳልኳችሁ መልእክት ልታስቀምጡ ትችላላችሁ። ግን like፣ share፣ subscribe ማድረጋችሁን አትርሱ። ሌሎች መልእክቶች ሊደርሷችሁ ምክንያት ይሆናል subscribe ማድረጋችሁ። ከሞላ ጎደል እዚህ ላይ ደርሰናል። በአንድ በኩል ያለውን ልንጨርሰው አንድ መስመር ያህል ቢቀር ነው። የመሀሉን እንዳልኳችሁ ትተነዋል። የጎንና ጎኑን ከሰራን በኋላ ነው ወደ መሀሉ የምንመለሰው። የዳርና ዳሩ ፀጉር ብዙ ፀጉር ስለምናስቀር እንቸገራለን። ፀጉሮቹን ለመሰብሰብም ሆነ የመሀሉን ለመስራት ስለምንቸገር የዳሩን ብናስቀድመው መልካም ነው። እንዳልኳችሁ እዚህ ላይ ሹሩባውን ማወቅ የሹሩባውን ጥበብ ወይም የሹሩባውን አሰራር ማወቅ ለምትፈልጉ በጥልቀት የእጅ አጣጣሉን ተመልከቱት። እሱ ነው ሊጠቅማችሁ የሚችለው ሹሩባውን ለማወቅ የሹሩባውን አሰራር ለማወቅ ማለት ነው። በዚህ በኩል ጀምረነዋል። እንግዲህ አንዴ በግራ በኩል ጀምረነዋል።
ኧረ እኔ አልደርስም።
በግራ በኩል ጀምረነዋል። በዚህ በኩል ያለውን በእንደዚህ አይነት መልኩ ጨርሰነዋል። አሁን በዚህ በኩል ዞረናል። የፊቷን ቅድም እንዳልኳችሁ በእንደዚህ አይነት መልኩ ሹሩባውን ለቅመን እንሰራዋለን። እንግዲህ በዚህ መልኩ ጀምረነዋል። እስኪ አብረን እንጨርሰዋለን፣ እንመልከት። እንደምትመለከቱት እንግዲህ እዚህ ደርሰናል። በግራ በኩልም ያለው እዚህ ደረጃ ደርሰናል። እያጋመስን ነው ስራውን። እዚህ ጭረት ጭረት የወጣውን የዊጎቹ ወይም የፀጉሩ color ያለበትን እሱን መጨረሻ ላይ የተወሰነ የተወሰነ እናጠፋዋለን። በመቁረጥ ሊሆን ይችላል።
በማጽዳት በዚህ በኩል ያለው እንግዲህ ይህንን ይመስላል። ተጋምሷል። ፍቅር ቅድም እንዳልኳችሁ የእጅ አጣጣሉን በደንብ ተመልከቱት። ሹሩባውን መረዳት ለምትፈልጉ፣ የሹሩባ አሰራሩን መረዳት ለምትፈልጉ ይህንን ቪዲዮ የምትመለከቱት አይሬ ታይም ቲዩብ እዛ ላይ ነው። የቻናሉ link ከ description ኑ በታች አለ። Like፣ share አድርጉ፣ subscribe አድርጉ። ሌሎች የውበት ስራዎች እንዲደርሷችሁ ምክንያት ይሆናል። ሀሳብ ካላችሁ በዛ description ኑ ላይ ባለው ስልክ በ voice፣ በኢሜይል አሊያም ደግሞ በቴሌግራም voice ማስቀመጥ ይቻላል። ሌሎች የተሻሉ ቪዲዮዎችን እልክላችኋለሁ በተለያየ ጊዜ። የእናንተ እርዳታ፣ የእናንተ እገዛ፣ የእናንተ subscribe ያስፈልገኛል እነኝን ቪዲዮዎች በብርታት ለመስራት። ይህንን ቪዲዮ ስለምትከታተሉኝ እጅግ በጣም አመሰግናለሁ። ሌሎች የውበት ስራዎችንም አስቀምጥላችኋለሁ። ይሄኛው እንግዲህ እንደዚህ ይመስላል። ጥንቃቄ የሚያስፈልገው አይደለም። ሹሩባውን ለመሰብሰብ ወይ ፀጉሩን ለመሰብሰብ ብቻ ነው የምንሰራው። በብዛት animal hair እና synthetic በመባል ተለያይተዋል የስፌት wig ኦች። Animal hair ኦች በብዛት እሳት ሲነካቸው እንደ ፀጉር ወይም እንደ human hair የመሆን ባህሪ ያላቸው ብዙ animal hair ኦች እንደዚህ እየተሰሩ መጥተዋል። Half color እየሆኑ ማለት ነው። Synthetic ሲሆን ግን እሳት ሲነካው የመያያዝ ባህሪ ያለው። ይሄ አሁን በካውያም አሊያም በፔስትራም በሉኪም ብንጠቀልለው የመጠቅለል ባህሪ ያለው ወይም 100% like human hair የሚባሉት ማለት ነው በድሮ style። ነገር ግን አሁን animal hair ስለሚቀላቀልባቸው ወይም በ animal hair ስለሚሰሩ ነው። ድሮ በፕላስቲክ ነበር የሚሰሩት። አሁን ግን በ animal hair ስለሚሰሩ ነው እንዲህ አይነት ባህሪ እየያዙ መምጣት የጀመሩት፣ color ም ጭምር እየተቀላቀሉ ማለት ነው። ቅድም እንዳልኳችሁ ስፌቱን በዚህ መጠን ልክ እናራርቅና እንሰፋውና አንድ ዊግ እንዲበቃን፣ ሁለቱም ዊግ ብናደርገው ምንም አይደለም። ግን በአሁኑ ጊዜ የሚመጡ ዊጎች እንዳልኳችሁ እንትን ናቸው፣ ብዛታቸው ከፍ ያለ ስለሆነ አንድ ዊግ ይበቃናል። ወደኋላ የሰፋ ነው ወደፊት እንደዚህ ወደዛ አድርገን የሰፋ ነው ዊግ እንደዚህ በምንገለብጠው ሰዓት አይታችሁ ከሆነ እብጠት አለው። እዚህ ጋር ገልብጠን የሰፋንበት ዓላማው ምንድን ነው? ይህ ከፍታ ይመጣል። ከዚህኛው ከፍታ ጋር እዚህ ጋር ያለውን ከፍታና ዊጉ ስፌት የሰፋንበት እንደዚህ በሚታይበት ሰዓት ልምጥጥ ብሎ አይተኛም ማለት ነው። እንደዚህ እንደምትመለከቱት ልምጥጥ ብሎ አይተኛም። ዊጉን እንደዚህ ስንገለብጠው የሰፋ ነው ወደኋላ ነው ወደፊት ነው። እንዲህ በምንገለብጠው ሰዓት ከፍታው ይመጣል ማለት ነው። ምልከታው ሲኖር እንደዚህ ነው። እዚህ ቻናል ላይ እንግዲህ አዲስ የሆናችሁ አይሬ ታይም ቲዩብ like፣ share፣ subscribe አድርጉ። አዲስ መልእክት ይደርሳችኋል። በሌላ የውበት ስራ እንገናኛለን። ሌሎችንም ማሳያችኋለሁ። ያላችሁን ሀሳብ፣ ጥያቄ እንዲህ ይህ ሀሳብ ይህን ነገር ብታቀርብልን በውበት ስራ ውስጥ ግራ ሊገቡ የሚችሉ ነገሮች በተቻለ መጠን እነኛን በሀሳብ ደረጃ ላስጨብጣችሁ እችላለሁ። ከዚህ በኋላ ደግሞ ካውያ እንዴት መያዝ ይቻላል፣ ፔስትራ መያዝ እንዴት ይቻላል፣ እንዴትስ ነው ለመስራት ለመጠቀም እነኛን የምንችለው፣ ፔስትራም ሆነ ሉኪን እንዴት ነው መጠቀም የምንችለው የሚለውን ከጊዜያት በኋላ አቀርብላችኋለሁ። Detail ገብተን እናያለን።
ስለ ውበት ስራ፣ ስለ ፀጉር ብልቶች detail ገብተን ለመመርመር እንሞክራለን። በተቻለን መጠን ባለን እውቀት መጠን ልክ። ያንን ለማድረግ ግን የእናንተ ማበረታቻ እጅግ ያስፈልገኛል። Like፣ share፣ subscribe አድርጉ። እንዳልኳችሁ ሌሎቹንም ስራዎች ለመመልከት እድሎችን ይፈጥራል። እጅግ አመሰግናለሁ። መልካም የምልከታ ጊዜ ይሁንላችሁ። በጣም አመሰግናለሁ። መልካም።